ደንባራ ነው። በሳቄ ብቻ ድንብርብሩ የሚወጣ ደንባራ። አይኖቼ እንዲያናግሩት ልኪያቸው ከማናገር አልፎ ትንፋሹ ላይ ቆሙ። ታገሉት። የዛን ጊዜ ሲቅለሰለስ ከዚህ በፊት ከምንም አይነት ሴት ጋር ተቀራርቦ እንደማያውቅ ከተፈጥሮ ያገኘው ስልጠና ነገረኝ። አውቃለሁ ከሳሮን ደንብ እያፈነገጥኩ እንደሆነ። ከዚህ በፊት ያስተዋወቀችኝ ጓደኞቿን ጠብሻቸው ከእሷ ጋር ላይገናኙ ተለያይተው ቀርተዋል። ዛሬም ስንመለስ ንዴቷን፣ ቁጣዋን፣ ብስጭቷን አልችለውም። ቢያንስ ለ2 ሳምንታት ትዘጋኛለች። ከዛ በላይ እንኳን አታኮርፈኝም። ቢሆንም ምን ታመጣለች ብዬ ጓደኛዋን ትንኮሳ ቀጠልኩ። ሶስታችንም የአዲስ ከተማ ተማሪ ነን። የመሰናዶ ፈተና ተፈትነን ወደ ከፍተኛ ትምህርት ተቋም ለመግባት ምድብ እየጠበቅን ነው። ምድብ እስኪወጣ ድረስ ድብርት ሊገለን ሆነ። ወይ እኔ እሄዳለሁ ወይም ደግሞ ሳሮን እኛ ቤት ትመጣና እንጫወታለን። ችግሩ ሳሮን መጽሐፍ ይዛ ከመጣች ጨዋታ ቀርቶ በስርዓት አታወራኝም። እነሱ ቤት ሄጄ መጽሐፍ ከያዘች ደግሞ ለእናቷ እናገርባትና መጥተው ይቀሙልኛል። ተንኮሌን አትችሉም። አይ ሳሮን ስስና የዋህ ሰው ነች። አንዳንዴ ድብርቱን ለመፋታት እነ ሳሮን ቤት ነኝ በሚል ሰበብ ከኛ ቤት ወጥቼ በእነ ሳሮን ቤት የጓራው በር አልፌ ወደ ከተማ ሄዳለሁ። ብዙ ጊዜ እናቴና ሰራተኛችን ስለሚከተሉኝ ዙሪያ አይቼ ከተከተሉኝ እነ ሳሮን ቤት እገባለሁ። ካልተከተሉኝ ቀጥታ በጓሮ በራቸው አልፌ እወጣለሁ። ወጥቼ በብዛት የማገኛቸው ዲታ ወንዶች ነበሩ። እንዲህ እንደ ሰለሞን ያሉ ግን አልነበሩ። እሳት የላሱና ድንጋይ ቀቅለው የበሉ ጠባሾች ናቸው። አንድ ስድስቱ ጋር የተዋወቅኩት በሳሮን ሰበብ ሲሆን ቀጠሮ ኖሯት ስትሄድ ወስዳ ወንድሜ ነው ተዋዋቂው ትለኛለች። አይኖቼ ስራ ይጀምራሉ። በወጥመዴ ተጠልፈው አራቱ የጓደኝነት ጥያቄ አቅርበውልኛል። ከነዚህ ውጪ አስተማሪዎቼ በመቀመጫዬ እንደሚጎመዡ አውቃለሁ። ከቤት ስወጣ እነሱንም አልፎ አልፎ አገኛቸዋለሁ። ወይኔ አመጣጣቸው! ያለውበት ሲደርሱ እያለከለኩ ነው። እንዴት እንደሚያስቁኝ እኮ። አንዱ አስተማሪ ለ8 ዓመታት ቾክ አቡንኖ ያገኘውን 250 ሺህ ብር በቡክሽ ላዙርልሽ ብሎኝ ነበር። ከጋበዘኝ ይበቃል ብዬ አሳዝኖኝ ተውኩት። ቀሪዎቹ የማይጋብዙኝ ነገር አልነበረም። ዓለምን ሊገዙልኝ የሚሞክሩ ሁሉ ነበሩ። አስተማሪዎቹማ ከነጩ ጋውን በላይ ደርበው የለበሱትን ክብር ጥለው ምራቃቸው እየተዥረበረበ ሊሰለቅጡኝ ሲሯሯጡ ለአንዳንዶቹ እያወቅኩ ተበልቼላቸዋለሁ። ሌሎቹ ከከንፈሬ ሳያልፉ የእድሜ ልክ የትዝታቸው ፋና ሆኜ ተለይቻቸዋለሁ። አንድ ቀን ከወጣው ከ4 ሰዓታት በኋላ እናቴ እነ ሳሮን ቤት ሄዳ ስትጠይቅ ሳሮን ስለደነገጠች ሽንት ቤት ገብታ ነው ብላ ዋሸችልኝና እናቴ ተመልሳ ሄደች። ስመለስ ቀድሜ እነ ሳሮን ቤት ነው የምገባው። ስገባ ሳሮን ክፍሏ አስገብታ እየተንቀጠቀጠች ተቆጣችኝና ለጓደኝነት ብዬ አልዋሽም፣ ከዚህ በኋላ እውነቱን እናገራለሁ፣ የራስሽ ጉዳይ አለችኝ። እንደተናደደችብኝ ስላወቅኩ ይቅርታዬን በዝምታ ጠየቅኳት። መታ አጠገቤ ተቀመጠች። ምክር ልትጀምር እንደሆነ ገባኝ። አንድ የሆኑ ትልቅ ሴትዮ ነገር ሆነችብኝ። አይ እንግዲህ በቃ እንዳትመክሪኝ አልኳት። ስትደነግጥ ይታወቀኛል። ወጥቼ ወደ ቤት ሄድኩ። ሌላ ቀን እንደዚሁ ወጥቼ የኔ ነች ብሎ እንዲያስበኝ ካደረግኩት ከአንድ ዘንቦለል ጋር ስዝናና ሌላው የዞረበት የኔ ነች ባይ ወዳለንበት ገባ። እንዳየኝ ቅናቱ መፍለቅለቅ ጀመረ። ምንም እንዳልሆነ አድርጌ ጠራሁትና ከዚህኛው ጋር ተዋውቁ ጓደኛዬ ነው ብዬ አጨባበጥኳቸው። የዛኔ ከውጭ የመጣው አብሮኝ የነበረውን ከጨበጠው በኋላ ከንፈሮቼ ሊስመኝ ሲጠጋ ያኛው በምን ኃይል እንደጎተተው አላቅም፣ መሬት ለመሬት ተሽቀነጠረ። ወደ እኔ ዞሮ ደፋር ነው ባክሽ አለኝ። አብሮኝ የነበረው ምላሴ ታሰረች። የወደቀው ሲነሳ እየተንደረደረ መጥቶ ከተሽቀነጠረው ሁለት እጥፍ በጫማ ጥፊ ያበራበት። ይሄኔ ሾልኬ ጠፋው። ከዛ በኋላ ሁለቱንም ወንዶች ፍራቻ ለረጅም ጊዜ ከቤት ሳልወጣ ቆየሁ። አንድ ቀን አይናፋሩ ሰለሞን ኮምፒውተር እንዳለው ሳሮን ነገረችኝ። ተውሰን ፊልም ብናይበት ብዬ አሰብኩና ሀሳቤን ነገርኳት። ተስማምታ አብራኝ ልንዋሰው ሄድን። ሳንወጣ በፊት ቀድማ ደወለችለትና ቲና ካፌ ቀጠርነው። ከዛም በፈጠረሽ ምንም አይነት ተንኮል እንዳትሰሪ፣ አንደኛ አሳዛኝ ልጅ ነው፣ ሁለተኛ ላጣው የማልፈልገው የምር ጓደኛዬና ወንድሜ ነው። ስለ እኔ ካንቺ ይበልጥ እሱ ያውቃል ምናምን አለች። ከፈገግታ ውጪ ምንም አላልኳትም። በእርግጥ ሳሮንና አይናፋሩ ሰለሞን እህትና ወንድም ነው የሚመስሉት። በሆነ ባልሆነው ታዝንለታለች። ለሰው እንዳትናገር አድርጎ የነገራት በልቧ የቀረበችው የታሪኩ ሚስጥር ካዝና እንዳለ አውቃለሁ። አንድ አይነት ስስ ነፍሶች ናቸው የተገናኙት። ብዙ ነገር ብዙ ሚስጥር ላስለፈልፋት የአይናፋሩ ሰለሞንን ሚስጥር ካዝና ቁልፍ ግን በተአምር ማግኘት አልቻልኩም። አስታውሳለሁ ቲና ካፌ ግማሹ ክፍል እንደ መድረክ ከፍ ተደርጎ የተሰራ ሲሆን እሱ ላይ ሆነው ቀሪውን ሲያዩት በትክክል መድረክ ላይ ያለን ያስመስለን ነበር። እውነት ነው። አንድ ሳሮን በመሃል ባትኖር አዲስ መድረክ ከአይን አፋሩ ሰለሞን ጋር ተሰይሜ ነበር። ብቻ ቀስ በቀስ ስራዬ ስር እየሰደደ ሄዶ ሰለሞን በቀናት ውስጥ የኔ እንደሚሆን እርግጠኛ ነኝ። ምን አባቱ አዲስ ከተማ እኮ አንቀራረብም እንጂ ከሩቅ አውቆ ነበር። የሆነ ነጠላ ቢጤ ነው፣ ብቸኛ ማለቴ ነው። በአይኖቼ ሳምባ ዳንስ የማለለው አይናፋር ሲያወራ ከሳሮን ይልቅ እኔን ፈገግ ብሎ ያይን ጀመር። ጥያቄ ከጠየቅኩት ይርበተበትና ይመልሳል። ሳሮንን እያለች የሌለች ያክል ረሳት። ኮምፒውተሩ የእሱ እንዳልሆነና ተውሶት እንደሆነ ሲነግረን እንዴ የእሱን አላልሽኝም አልኳት። ደንግጣ መስሎኝ ነበራ አለችኝ። ሰለሞን እንዳታበላሹት ሳይል ከነበርሳው ለሳሮን አስረከባት። ትንሽ ተጫውተን የማኪያቶን ከፍሎ ተለያየን። ከተለያየን በኋላ ግን ስለዚህ ልጅ ማንነት የማወቅ ጉጉቴ ጨመረ። ሳሮን አውቃው እኔ ሳላውቀው የሚቀር ሚስጥር ምን አይነት ሆኖ ነው የሚል ሀሳብ በቅናት በሬ በኩል ሳያንኳኳ ሰተት ብሎ ገባ። ሳላውቀው አይናፋሩ ተንሸራቶ ገባ። በዝምታ ስንጓዝ ከቆየን በኋላ ምን ሆንሽ አለችኝ። ከየት እንደመጣልኝ እንጃ። እኔና ስለ ፎቶዬ እያሰብኩ ነዋ። የቱ ፎቶ አለችኝ። እረስተዋለች። እንዴ ያኔ ፈተና ስንጨርስ አብረን ሄደን የተነሳ ነዋ አልኳት። እና እሱ ምን ሆነ አልወደድሽውም እንዴ አለችኝ። አይ ሳሪ የምር ምንም አታውቂም እኮ የዛኔ ፎቶ ያነሳኝ ልጅ አታስታውሺውም? እሱ ልጅ እኮ ብዙ ጊዜ ሊጠብሰኝ ሞክሮ ነበር፣ እኔ ግን ደበረኝ አልኳት። ርዕስ የሳትሽ አልመሰለሽም እንዴ አለችኝ እያፈረች። በሁኔታዋ እየሳኩ ፎቶሽን የፎቶ ቤቱ መስታወት ላይ እንለጥፈው ፍቀጅልኝ ሳይለኝ ለጥፎት አላገኘው መሰለሽ አልኳት። ደንግጣ ምን ነካው አንቺ ፊት አሳይተሽው ነዋ አለችኝ። ቁጧ ሲቀጣጠል ጠይም ፊቷ ጥቁር ፊም ይመስላል። ፎቶዬ እንደዛ ለእይታ በመቅረቡ ምን ያክል ደስ እንዳለኝ አታውቅም። አጎትሽ ቢያየውስ ደግሞ የቱን ፎቶ ነው አለችኝ እየተርበተበተች። እኔስ ማንን ፈራውና አጎቴ ካየው ሰው አያደርገኝም ብዬ ነው የፈራሁት። ያ እንኳ የሌባ ጣቴን ጫፍ ነክሼ ምናምን ከንፈሮቼ እያበዱ ነገር አልኳት እንደምትናደድብኝ እያወቅኩ። ያሳብድሽ አቦ አለችኝ የተበሳጨች። ማ አይናፋሩ ሶል አልኳት አምልጦኝ። ማርያምን ነግሬሻለሁ ከሱ ልጅ ጋር አለችኝ ድንገት ቆማ። አምልጦኝ የተናገርኩት ያ አይናፋር ሰራሁለት ብዬ ሰርቶልኝ ሄዷል ማለት ነው። ወይኔ ልጅት ጉድ ተሰራው መሰለኝ አልኩ ለራሴ። ወደ ሰፈር ስንመለስ ሳሮን ወደ ፎቶ ቤቱ ገብታ ለኃላፊው ፎቶዬ እንዲወርድ ነገረችው። ኃላፊውም ያንቺ ነው እንዴ አላት እንዳልሆነ እያወቀ። መጨቃጨቅ ጀመሩ። ፎቶ አንሺው ከውስጥ ሲወጣ ተያየን። ደነገጠ። ቀጥ ብሎ ካሜራው እንደያዘ Hi ቆንጂት ምን ነበር አለኝ እንደለከፋ። ፎቶ ለማስነሳት አልኩት። ኦ ውበት ያለበትን መርጠን ፎቶ እናነሳለና ግቢ አለኝ። ያልኩትና ያለው አልተገናኘም። ቢሆንም ወደ መነሻ ክፍሉ ገባሁ። ሳሮን ስትጨቃጨቅ ይሰማኛል። ወደ ፎቶ መነሻው ጨለማ ክፍል እንደገባው ፈጥኖ ገባና መቀመጫዬን ቸብ አደረገኝ። ደንግጬ አርፈህ ስራህን ስራ አልኩት። ከሌላው ጊዜ የተለየ ኮስተር ማለቴን ሲያይ ባሰው መሰለኝ ካሜራውን ከአንገቱ አውልቆ ወደ እኔ አፍጥጦ መጣ። ባለመደገፊያ አግዳሚ ወንበር ላይ እንደተቀመጥኩ ይስመኝ ጀመር። እንደምንም ብዬ ያን ፎቶ አውርደው አልኩት በትዕዛዝ። ከዛም ሊከተለኝ ከነበረው ሰመመን ጫፍ ላይ ተመልሼ ከክፍሉ ተንደርድሬ ወጣሁ። ስወጣ ሳሮንና ሰውየው አልጨረሱም። ሳሪ ተይው ይወርዳል አልኳትና እጇን እየሳብኩ ወጣሁ። የዛኔ እጇ ቀርቶ ሁለት እግሯ ይንቀጠቀጥ ነበር። የምር ጓደኛዬ መሆኗን ያወቅኩት የዛኔ ቢሆንም የምር ጓደኛዋ መሆኔን ግን አላውቅም። በዚህ ደግሞ ሀፍረት ይሰማኛል። ልታመናት ስላልቻልኩ ከራሴ ጋር ያለውን ጦርነት የምሸፍነው ያደረግኩትም ሆነ እያደረግኩ ያለውን ነገር ትክክል እንደሆነ በማሰብ ነው። ለዚህ ደግሞ ስናወራ ምክንያቴ ሲያልቅ በቁጣ ድምጥማጧን አጠፋዋለሁ። ባላሳምናትም ዝም ትላለች። ኮምፒውተሩን ከተዋስነው በኋላ የረባ ነገር ሳናይበት እኔ ጋር እንደተቀመጠ ለብዙ ቀናት ቆየ። አንድ ቀን የጫንበትን ለማየት አልጋዬ ላይ ጋደም እንዳልኩ ከፈትኩት። ፊት ለፊት ያገኘኋቸውን ሳጥኖች ሁሉ እየከፈትኩ ስበረብር ግን አንዱ ሳጥን ውስጥ ሳሮን አልከፍት ካለችኝ የሚስጥር ሳጥን ውስጥ ቅንጣቢውን ይዞ አገኘሁት። ቸኮልኩ፣ ከፈትኩት። ፎቶዎችን ይዟል። የአንድ አሮጊት እናት ፎቶ፣ አንድ በድካም አጎንብሳ ጉልበቶቿን በሁለት እጆቿ የተደገፈች የቀን ሰራተኛ ወጣት ሴት ፎቶ። ከሁለቱ ደግሞ የሶስተኛው ፎቶ ነገር ትኩረቴን ሳበው።
የግንባታ ቦታ የጉልበት ሰራተኛ ሆኖ ድንጋይ ተሸክሞ የተነሳው የአይን አፋሩ የሰለሞን ፎቶ። ደነገጥኩ። በእውነት ደነገጥኩ። ደግሜ ያየሁት ራስ ነው። አሮጊቷ እናቱ፣ ወጣቷ የጉልበት ሰራተኛዋ ደግሞ እህቱ ትመስላለች። አሳዘነችኝ፣ አሳዘኑኝ፣ አስተከዙኝ። እዛው ፎቶ ላይ አፍጥጬ ስተክዝ ሳሮን ወደ ክፍሌ ገባች። አልደነገጥኩም። ስለ ሰለሞን የምታውቀውን ያክል እንደማውቅ እንድታይ ፈለግኩና መታ አጠገቤ አልጋው ላይ እስክትቀመጥ ጠበቅኳት። ምን እያየሽ ነው አለችኝ። ጸጥ አልኳት። እንደ ሁልጊዜው አጠገቤ መታ ተቀመጠች። ኮምፒውተሩን እንዳየችው አይኖቿ ፍጥጥ አሉ። ወዲያው ኮምፒውተሩን ጥርቅም አድርጋ ዘጋችው። የሰው ሚስጥር ማሳደድ ስትወጂ አለችኝ። ምናልባት ከምታውቀው ላይ ትንሹንም ቢሆን ስላወቅኩባት ይሆናል አልኩ። ኮምፒውተሩን አውሶን መሰለኝ፣ በቃ ስጎረጉር አገኘሁት፣ አለቀ አልኳት። ደንግጣ ዝም አለች። የኔም ጥፋት አለመሆኑን ታውቋለች። በቦርሳው ከታ ይዛ ወደ ቤቷ ሄደች። እዛው ባለሁበት የፎቶዎቹን ታሪክ እየፈጠርኩ መገጣጠም ጀመርኩ። የዛኔ ለትምህርት ቤታችን አዲስ የመማሪያ ክፍሎች ግንባታ መዋጮ በየተማሪው ላይ ሲጣል የራሷና የሰለሞንን የከፈለችው ማለት ነው አልኩ። ወጣቷ ደግሞ እህቷ ትሆናለች። ኑሯቸውን መስመር ለማስያዝና አሮጊት እናታቸውን ለመጦር እህቱ ወደ ውጭ መሄድ አለባት። ለዛ የሚሆናቸውን ገንዘብ ደግሞ እሱና እህቱ ተጋግዘው ቀን ስራ በመስራት ያገኙታል አልኩና በአይነ ህሊናዬ የልጅቷ ድካም መግለጫ የሚመስለው ፎቶ መጥቶ ተደቀነብኝ። የምር አሳዘነችኝ። እሱማ በቃ ግማሽ ቀን እየሰራ ግማሽ ቀን ደግሞ ከኛ ጋር ክፍል ውስጥ ተቀምጦ ይማራል። የራሴ ጥያቄ፣ የራሴ መልስ። በመቀመጫዬ የተደናበረ መምህር ደግሞ ለእኔ ማርክ ጨምሮ ሲሰጠኝ የእሱን ልፋትና እንግልት ከቁብ አይቆጥርለትም። ትንሽ ይደብራል። አሁን እህቱ ውጪ ትሆን ይሆናላ። ሰርታ ገንዘብ ትልክላቸው ይሆናል። ሰለሞን ምን እየሰራ ነው ግን? ለምንድን ነው ይህን ያክል አሳሳቢና አሳዛኝ የሆነው? መልሼ ተከዝኩ። ከሳሮን ጋር ስንገናኝ እንደ በፊቱ ልታወራኝ አልቻለችም። አንዳንድ የውጭ ፊልሞች ላይ እንዳየነው ሚስጥር እነግርሃለሁ ከነገርኩ በኋላ ግን እገልሃለሁ እንደሚባባሉት አይነቱ ነገር ሆነና በዝምታዋ ልትገለኝ ደረሰች። እስከ ዛሬ ቅሬታዎችን በሙሉ ያልተቀበሉት እነዛ ወንድ የሚባሉት ፍጥረቶች ናቸው። ለነገሩ ሴት አስቀይሜ አላቅም። ሳሮን ግን ተቀይማኛለች። ይቅርታ ልጠይቃት ይገባል። በቃ ጠይቃታለዋ አልኩና አንድ ቀን ተኮሰኮስኩባት። ምንም መልስ ሳትሰጠኝ ቆይታ ስለ ሰለሞን ያወቅኩ ከመሰልሽ ተሳስተሻል አለችና ወደ ሳሎናቸው ሄደች። አሁን ልታናድደኝ ነው። ራሴ ፎቶውን ላክ አላልኩት። በአጋጣሚ አየሁት። ካየሁት በኋላ ሰንሰለት ገጣጥሜ ማላቀውን ሰለሞን ታሪክ ሰራሁለት። እዛ ትምህርት ቤት ያስተማሩን ታሪክ ሁሉ ከዚህ የተለየ ነገር አለው? አህ ትንሽ ክፍሏ ተቀምጬ ከቆየሁ በኋላ ወደ ሳሎን ሄድኩኝ። ሶፋ ላይ ተኝታለች። በቃ ልታወሪኝ አትፈልጊም አልኳት። ዝም አለችኝ። ያጠፋሁትን ባላውቅም ሁኔታዋ ግን አሳዘነኝ። እሺ እንድንታረቅ ምን ላድርግ አልኳት። ማንኮራፈት ያዘች። እየተተናኮለችኝ እንደሆነ ሲገባኝ ብብቷ ውስጥ ገብቼ ኮለኮልኳት። አልስቅልሽ ከሚመስለው ትግሏ ውስጥ እያፈተለኩ የሚወጡ ሳቆቿ መታረቃችንን አበሰሩኝ። የዛን የሆኑ የዚህን ልጅ ነገር በጥንቃቄ ሊይዝ እንደሚገባኝ አወቅኩ። ከብዙ ጥበቃ በኋላ ምደባ ወጣ። ሳሮን ባህር ዳር ሲደርሳት እኔ እዚሁ ደረሰኝ። የሰለሞንን አላውቅም ነበር። ሳሮን ስትነግረኝ ግን እሱም እዚሁ አዲስ አበባ መመደቡን አወቅኩ። የዛን ቀን ሳሮንን አዝና እንዳየኋት በሕይወት አዝና አይቻት አላውቅም ነበር። ምናልባት ቤተሰቦቿ በሙሉ አለቁ ቢባል እንደዛ የምታዝን አይመስለኝም። የሰለሞንን ነገር ምን እንደምታደርግ ግራ ስለገባት ነው መሰለኝ ብዙ ጊዜ ስለሱ ማውራት ትጀምርና መልሳ ታቋርጣለች። ምናልባት እኔን ፈርታ ይሆን? ባህሪያውን አውቃለሁ ብላ ስለምታስብ፣ እርጋታ እንደሌለኝ ስለምታውቅ፣ በወንድ ሙድ መያዝ እንጂ ቁም ነገር ብዬ እንደማረጋ ስለምነግራት፣ አደራ ብላኝ ብትሄድ ደብዛውን አጠፋጠፋፍቼ እንዳልጠብቃት ፈርታ፣ ብቻ ልጁ የሆነ ነገር ስቦኛል። ሰብናን ይሁን ታሪኩ ወደ ውስጤ ጉዞ እንዲጀምር አግዞታል። አንድ ቀን የሰለሞንን ኮምፒውተር ይዛ መጣች። ስሚማ ምናልባት ካላገኘሁት ደውለሽ ትሰጪዋለሽ አለችኝ። አንድ ጊዜ ካኮረፈች አመት ስሜን አጠራም። ጣጣ የለውም ሰጠዋለሁ አልኳት። ስልኬ ላይ ስልኩን መመዝገብ ጀመረች። የምልሽ ለምን አንቺ አትሰጪውም አልኳት። ይህን ማለቴ በእኔ ስጋት ካደረባት ስጋቷን እንድትገላገል ፈልጌ ነበር። አይ ምናምን ገንዘብ ስለሌለኝ ባዶ እጄን ሄጄ እናቱን መሰናበት አልፈልግም ባክሽ አለችኝ። ይህን ስሰማ እናቱ እንዳሉ ገባኝ። ከሳሮን ጋር ያላቸውን ቅርርብም ገመትኩ። በጊዜው ድንቡሎ ስላልነበረኝ ዝም አልኳት። በሚቀጥለው ቀን እነ ሳሮን ቤት ስሄድ ወደ ባህር ዳር መሄዷን ሰማሁ። ደነገጥኩ። አሁን ገና ብቸኝነት ጓዙን ጠቅልሎ ነፍሴን ተጫነኝ። የሳሮን እናት ምን ነው መሄዷን አልነገረችሽም እንዴ አሉኝ። ወይም ማማ እረስቼው ነው እንጂ ኧረ ነግራኝ ነበር ብዬ ወጣሁ። ተመልሼ ክፍሌ ገብቼ አለቀስኩ። ሳሮን ነበረች ሁሉ ነገሬ፣ ተቆጪ፣ መካሬ፣ አጫዋቼ፣ ውድ ሙድ መያዣዬ፣ እናቴ፣ ሟች አባቴ፣ አስፈሪው አጎቴ፣ ሚስጥሬ፣ ፎቶ አስወራጄ። ኦናነት ተሰማኝ። አለቀስኩኝ። የዛን ቀን ራሴን አሞኝ ውሎ አደረ። በሚቀጥለው ቀን ሰለሞንን አግኝቼ ንብረቱን እመልስለታለሁ ብዬ አቀድኩ። የገረመኝ ግን የሰው ተውሶ ሲሰጠን ይህን ያክል ቀን አምጡት እንጂ ብሎ አለመጠየቁ ነበር። ይህ የፍጹም ትህትናው አካል መሆኑን አመንኩ። በዚህ ሀሳብ ውስጥ ሆኜ ደወልኩለት። ተጠርቶ ቀረበ። ስልክ እንደሌለው ገባኝ። ሄሎ ማን ልበል ሲል የድምፁ ስክነት በዙሪያ የተጠመጠመ። አርበትባቿ ተገኘው መሰለኝ። ማንነቴን ሲያውቅ እንዴት ነሽ? ሰላም ነው? ሳሪ ቤት መጥታ እንደነበር እማዬ ነገረችኝ አለኝ። ሳሮንን አቅብጦ ነው የሚጠራት። ወደ እነሱ ቤት መች እንደሄደች አላውቅም። ቤት መጥታ የሆነ ደብዳቤ ነገር አስቀምጣልኝ እማዬን አጫውታ ሳንገናኝ ሄደች አለኝ። ስለ ሳሮን ቢበቃው ብዬ ላገኝህ እችላለሁ? ኮምፒውተሩን ላቀብልህ አልኩት። በቃ በተመቸሽ ጊዜ ደውይልኝና ታቀብኛለሽ አለኝ። ይህን ንግግሩን አንድ ጊዜ ቢደግምልኝ ስለወደድኩ እንዳልሰማ ሰው ሆኜ እ አልኩት። ያንን ሽብር፣ ያንን ልስልስ፣ ያንን ዙፋናም ድምፅ በጆሮ ያስተካክሎ ለቀቀው። ተፈረካከስኩለት። እንደምንም አጣጥሬ እሺ ከሰዓት እደውልልካለሁ አልኩትና ዘጋሁት። ከዛም በጀርባዬ አልጋዬ ላይ ዥው ብዬ ወደቅኩ። ስሙን እየጠራው ከሰዓት ወዲያው ደረሰ። ሳላስበው ቆይቼ አሁን ልዩ አለባበስ አማረኝ። ከሌላው ጊዜ የተለየ አለባበስ ለብሼ ስጨርስ የት እንደማገኘው ደውዬ ጠየቅኩት። አቀብልካለሁ ብዬው ስለነበር ድንገት መንገድ ላይ ተቀብሎኝ እንዳይሄድ ፈራው። እንደዛ ከሆነም አይን አውጣነት የት ሄዶ ዝም እለዋለሁ። ሻይ ቡና አትልም ብዬ ለመጀመሪያ ጊዜ እሱን ጠይቀዋለሁ። መቼም ወንድ ነውና እቸኩላለሁ፣ ይቅርብኝ፣ እትት ብትት ምንትስ ቅብርጥስ አይልብኝም። ካለም ወንድን ተውት ሲያደርጉት ነው የሚከተለው። አናውቃቸውም እንዴ? ድንገት የሆነ ጥግ ከያዘን ግን ስለ ፎቶ አላነሳበትም። አረ እንደ ሳሮን እሱም ሊደናበር ይችላል። ወይም ሳሮን የሚስጥር ቁልፉን አሳልፌ እንደሰጠችበት ሊገነዘብ ይችላል። በተአምር የፎቶ ታሪክ ምን ሊሰራልኝ? እንደማላነሳበት አመንኩ። ስለ ስራ፣ እረፍቱን እንዴት እንዳሳለፈ፣ በምን እንደምዝናና ምናምን እጠይቀዋለሁ። ይህ በቂ ይመስለኛል። ደወልኩለትና የት እንደማገኘው ጠየቅኩት። እዛው ቲና ካፌ ቀጠረኝ። ሰዓቱ ሲደርስ ቦርሳውን ይዤ ወጣሁ። እስከ ዛሬ ካገኘኋቸው ወንዶች የምወደው ቀጠሮ ቦታ ላይ ቀድሞ የሚደርስ ወንድ ነው። ሰለሞን ከነአይን አፋርነቱ ቀድሞኝ ደርሷል። ኦ ሶል አልኩ በውስጤ እንደቀደመኝ ሳውቅ። ከወንበሩ ተነስቶ ስራ ባደነደነው እጁ ሰላም ካለኝ በኋላ ወንበር ስቦልኝ ተቀመጥኩ። እስካሁን ያደረጋቸውን የተጠኑ የመሰሉ ነገሮች እየመዘገብኩ ነው። ኮምፒውተር የያዘውን ቦርሳ አንድ ወንበር ላይ ተቀብሎኝ ካስቀመጠ በኋላ ተቀመጠ። እሺ ባክሽ ተጠፋፋን እኮ፣ ያቺ ሙጢን በቃ ቻው ሳትለኝ ወደ ፔዳዋ ተጠቀለለቻ አለኝ። ፔዳዋ አልገባኝም። አዎ ሄደች እኮ፣ ምን ቀድሞ ሄዶ ሀገሩን መልመድ አያስፈልግም ብለክ ነው አልኩትና ፔዳዋ ደግሞ ምንድን ነው አልኩት። ጥያቄ ባናት ባናቱ ያስፈልጋል፣ ካልሆነ ጨዋታ ይቋረጣል። የጨዋታውን መሪ ይዤ እኔ ያዘውረዋለሁ፣ እሱ ይከተለኝ። መለማመዱማ አሪፍ ነው። ያው ትምህርት አሁን አይጀመርም በማለት ነው። ፔዳዋ ሳይሆን ፔዳ ነው፣ የካምፓሳቸው ስም እኮ ነው አለኝ ፈገግ እያለ። የበቆሎ ፍንካች የሚያካክሉ ነጭ ጥርሶች። ብዙ ወንዶችን እንዲህ ብያቸው የመሳለሚያ ልጅ ነሽ እንዴ ጨዋታ ውስጥ እህል ታበዣለሽ ብለውኛል። ለእሱ አልለውም። አሁን ተገለጠልኝ። ጥያቄዎቼን ሳይገድፍ መለሳቸው። ኦ ታውቋለህ እንዴ አልኩት ወደ ውጭ የማትወጣውን ዜን ጫን ብዬ በመናገር። ፊደሏን ስጠቀማት አውቄም ባይሆን በተፈጥሮ ድምፅ አይጠብቅልኝም። ያቆላመጥኳት የሚመስላቸው ብዙ ወንዶች ዴሽን ባደረገን እያሉ ተመኝተው ያውቃሉ። ስለ ፊደሏ ምንም የተሰማው አልመሰለኝም። በቀጣይ ስጠቀማት እስክትፈርጥ ድረስ እጫናታለሁ አልኩ ለራሴ። እሱም ሀገራችን እዛ ነው፣ ልጆኜ ነው ወደዚህ የመጣ ነው አለኝ። ወደ ቤተሰብ ወሬ የሄድን ስለመሰለኝ መንገዱን ቀየርኩበት። ኦ ባህር ዳር ውብ ነች ይባላል ካልኩ በኋላ ኮምፒውተሩን ያዋሰ ሰው በእውነት መልካም ሰው ነው እባክህ። እንዲህ አይነት ሰው በዚህ ዘመን ይገኛል? ከተገኘ አስተዋውቀኝ አልኩት ለኮሽታ። ትንሽ ፈገግ ካለ በኋላ ድንገት ፈገግታው ገና በጊዜ እየተሳበች ወደ ምሽጓ እንደምትገባው የሰኔ ፀሐይ ሳቁ ሲሰበሰብ ተመለከትኩ። ደነገጥኩ። እሱም ዝም አለ። ኮምፒውተሩ የእህቴ ነበር። ውጭ ሄዳ ነው የላከችልኝ። ብዙ ቆይቷል ከላከችው። እሷም ደብዛዋ ከጠፋብኝ እንዲሁ ብዙ ጊዜ ሆኗታል። ትኑር ትሙት አላውቅም። ማን እንደምጠይቅ ግራ ገብቶኝ እናቴን አይዞሽ ትመጣለች ብዬ እያጽናናው ጠብቃለሁ አለኝ። በአንድ ጊዜ ወደ ግግር አለትነት ስቀየር ታወቀኝ። ሌላ ርዕስ የሚመስለውን ነገር ሁሉ ሲነኩት የማይነካው ሕይወት ዋና ርዕስ ሆኖ ማግኘት ልብን ይጎዳል። ልቤ ላይ የዳመነው እንባ በሰለሞን ፊት ሲያካፋ ያየው መሰለኝ። ርዕስ መቀየር አለብኝ አሁን አሁኑኑ። ግን እንዴት ርዕስ ይቀየራል? በዚህ ሁኔታ ውስጥ ያለውን ሰው ስሜቱ ላይ መቆም አይሆንም። መጀመሪያ ማጽናናትና ተስፋውን መንገር ተገቢ ነው። ኦ ከባድ ነው እባክህ። እስኪ ጸልያለሁ፣ አይዞኝ እሺ አልኩት። አንድ አበርቺ ሲያጣ ሌላ አበርቺ ያገኘ ስለመሰለው። አስደነገጥኩሽ አይደል? ይቅርታ፣ የዘውትር ህመም ሆኖብኝ ድንገት እንደ ቁስል ሲነካ ያመኛል አለኝ። መረዳቴን በአይኖቼ እርግብግቢት ገለጽኩለትና የምልህ አልኩት። ቀና ብሎ የምለውን እንድቀጥል ጠበቀ። እንዴ ትኩስ ነገር አጋብዘኝም እንዴ አልኩት። እብደት የተመቸው መሰለኝ። ጨለማ የነበረች ፈገግታው ተመልሳ መጣች። አረ ጋብዝሻለሁ አለና ሳይጠይቀኝ ሁለት ሻይ አዘዘ። ይህን በራሴ ተረጎምኩ። በኪሱ ገንዘብ የለውም ማለት ነው። ጥያቄ ማቅረቤን ስዘነጋ ጥያቄ አቅራቢ ሆነ። ምን መረጥሽ አለኝ። አይኖቹ ጥርት ያለ ነጭ ሰሌዳ ላይ ጥቁር ብሌኖቹ ሳቡኝ። Engineering ነው አልኩት። ከንፈሮቹ ድፎ ድፎ የሚያክሉ ትክክለኛ የወንድ ከንፈሮች ናቸው። ኦ ከዛስ አለኝ ወዲያው። ይህም ጥያቄ ማብዛት ነው እሱ። ሲቪል ብገባ እወዳለሁ፣ ካልሆነ ግን electrical ምናምን። አንተስ ምን መረጥክ አልኩት። ቀጣይ ጥያቄውን እድል ለማሳጣት። ሲቪል ደስ ይላል፣ ይቅናሽ። እኔ medicine ብዬ ነበር፣ አልተሳካም መሰለኝ። በቃ HO ልገባ ነው አለኝ። ማለት አልኩት ወደ ግድግዳው አንገቴን ዘንበል አድርጌ። ለ medicine ውጤቴ ዝቅ አለ። ከዛ midwife ሲመድቡኝ ጳውሎስ ሆስፒታል HO ፈትኖ ያስገባል። እዛ ስፈተን አለፍኩ አለኝ ሳቅ ሳቅ እያለ። በደስታ ጉልበቱን በእጄ ስመታው ያልነካሁት ሻይ ተደፍቶ ሱሪው ላይ ፈሰሰ። ተርበተበትኩ። ወዲያው ከቦርሳዬ ሶፍት አውጥቼ ልጥረግልህ ስለው እምቢ ብሎ ራሱ መጥረግ ጀመረ። ሻዩ እንዳልተመቸኝ ያውቋል፣ ግን ሌላ ሊጋብዘኝ አይችልም። ይህን ደግሞ በደንብ ተረድቼዋለሁ። ለትምህርቱም እየተዘጋጀ ይሆናል። ማን አለው የሚረዳው? እያንዳንዱን ወጪውን መመጠን ካልቻለ የትምህርት ወጪው ሊከብደው ይችላል። ስንጫወት ከቆየን በኋላ ሌላ ጊዜ በሰፊው ምሳ እየበላ እንደምንጫወት ነግሬው ተለያየን። ሳንለያይ በፊት እንደ ሌሎች ወንዶች ልሸኝሽ ብሎ ይገላገላል ብዬ ስጠብቅ ወይ ፍንክች የአባቢላ ዋልች ከኔ በተቃራኒ መንገድ ዞሮ ሄደ። ቤቴ እስክደርስ ድረስ ስለሱ እያሰብኩ ነበር። ቤት ገብቼም ስለሱ ማሰቤን አላቆምኩም። ስተኛም ስነሳም እሱ የሀሳቦች የሁሉ ጽንስ ሆነ። ልክ የእሱ ህይወት ውስጥ የሌለ የመሰለ ነገር ሲወራ የእሱ ህይወት ታሪክ አካል ሆኖ እንደሚገኘው ማለት ነው። አልጋይ ላይ ሆኜ ስለ እሱ ማሰብ ከጀመርኩ ስለ እሱ ማሰብ ሳላቆም ይመሻል። ምኑ እንዲህ እንዳደረገኝ ግን አላወቅኩም። ከእሱ የተሻለ የሚለብሱ፣ የተሻለ የሚኖሩ፣ የተሻለ የሚያወሩና ብረት እየቆሉ የሚጀነጅኑ ወንዶችን በግፍ አውቃለሁ። ለአንዳቸውም ግን እንደዚህ ሆኜ አላውቅም። ሌሎች ወንዶች ሁሉ አነሱብኝ። ወንድ ማለት ከሁሉ ነገር ቆጠብ ሲል ነው ብዬ ፌስቡኬ ላይ ለጠፍኩ። ወዲያው መዓት ወንድና ሴት የመረቡ ጓደኞቼ ይከራከሩበት ጀመር። እንደፈለጋቸው ያመንኩበትና የሆነውን ለጥፌያለሁ። የሆነው ስል ምን ማለቴ ነው? ምን የሆነ ነገር አለ? ከራሴ የደበቅኩት አንድ ነገር እንዳለ ገባኝ። በጭላንጭል የሚታየኝን ሀቅ ካድኩና ምንም እንዳልተፈጠረ ለእኔው ነገርኩት። ሌላ ሀሳብ ማማጥ ጀመርኩ። ይህን ሰው ቀስ አድርጌ መያዝ አለብኝ፣ ካልሆነ በዙሪያው ገደል የሆነ ነገር ሊፈጠር ይችላል። ብቻ ብቻ በሚቀጥለው ሳገኘው እናትህን አስተዋውቀኝ ብዬ ጠይቃለሁ። ኢንሻአላህ አሉ ማማ ዘምዘም። ኢንሻአላህ ጠይቀዋለሁ። ግን ሳሮን የጻፈችለት ደብዳቤ ስለምን እንደሆነ ሳላውጣጣው ትሽ እኔ ደግሞ የምዘነጋው ነገር አለኝ። ስለ እኔ ጽፋለት ይሆን? አትቅረባት፣ ተጠንቀቃት ብላው ይሆን? ቀድማኝ ብዙ የህይወት ደንቦችና ህጎችን ሸምድዳ መካሪ ስለሆነች በትምህርት በርታ፣ የስኬት ጫፍ ላይ ነህ ብላው ይሆን? ተመርቀን እንገናኛለን ብላው ይሆን? አይን አፋር ሆና ለአይን አፋሩ ሰለሞን እወድሃለሁ ብላ ለመናገር ፈርታ የፍቅር ደብዳቤ ጽፋ ሰጥታው ይሆን? ይህ ነገር መጣራት አለበት። የደብዳቤው ነገር እየዋለ እያደረ የምድር ብቸኛው አሳሳቢ ነገር ሆኖ ተሰማኝ። ትምህርት መጀመሪያ አካባቢ ነው። የግቢ ህይወት ገና ብርቅ ድንቅ እንደሆነብኝ አካባቢ በትምህርት ሰበብ እንደ ልቤ መውጣት መግባት ችያለሁ። ቤተሰቦቼ ተቋም ገባች ብለው የበፊት ባህሪን በሙሉ ሰርዘው ሌላ ሰው እንደሆንኩ በማሰብ አክብረውኛል፣ አምነውብኛል። በዚህ አጋጣሚ ብዙ ሰው ባገኝም ለሰለሞን ግን ደውዬለት እንኳን አላውቅም። ብዙ ካወጣውና ካወረድኩ በኋላ ደወልኩለት። ምን ነው ጠፋሽ አለኝ። ይኸው ተገናኘን አልኩት። ተቀጣጠርን። ጊዮን ሆቴል ስቀጥረው እንደማያውቀው ነገረኝ። ባልቆጣጠረው ኖሮ ሳቂ አምልጦኝ ነበር። ፒያሳ ተገናኝተን ወደዛ ይዤው ልሄድ ተነጋገርን። በቀጠሯችን መሰረት ፒያሳ ስንገናኝ ለፒዛም ባይተዋር መሆኑን አወቅኩ። የያዘውን የስልክ ቀፎ አውቀዋለሁ። ሳሮን ስትጠቀምበት የነበረው ነው። ሰጥተዋለች ማለት ነው ይቺ ኬሲ። ታክሲ ስንጠቀም እጄን በድርቅና እጆች ውስጥ ከትቼ በቸርችል ቁልቁል ወረድን። ግራ እጄን አጥፎ በያዘው ቀኝ እጁ ሳስገባው እንደ መደነባበር አደረገው። ወደ 66 እንቅፋቶች በቅጽበት ውስጥ መቱት። ጠፍጣፋው አስፋልት እንኳን ሳይቀር እንቅፋት ሆኖ መታው። የፈለገው ቢሆን እጄን አላወጣውም ብዬ ድርቅ አልኩና ተደገፍኩት። ተደነባብሮ የሚያወራው ማዕት ርዕስ ነበር። መደነባበሩ የዚች ዓለም ክፋት ያልነካካው መሆኑን ስለነገረኝ ወደድኩት። እኔም ምልክ አልኩት ቁልቁል እየወረድን እያለ ይህ ቁልቁለት ረዥም ነው ባክሽ አለኝ ርዕስ ቀያየረ። እንደርሳለን አይዞክ። የምልክ አልኩት በድጋሚ። እሺ የምትይኝ አለኝ የቸርችልን ቁልቁለት ጫፍ ለማየት ሩቅ ሩቅ እየተመለከተ። ሳሮን ደውላ ታውቃለች አልኩት። ትንሽ ዝም ብሎ ከቆየ በኋላ አይ ደውላ አታውቅም፣ ደብዳቤዋ ላይ ነገሮች እስኪመቻቹላት ላትደውል እንደምትችል ነግራኛለች አለኝ። ቀጥዬ ምን እንደምለው እያውጠነጠንኩ እያለ እንዴ ምን ነው ለምን አትደውልም? ምን ችግር አለው? የምን መመቻቸት ያስፈልገዋል ልለው ብዬ ወዲያው ቀየርኩት። ተፈላፋይ ሆኜ መቅረብ አልፈልግም። ኦ የሚገርመው ይህን ያክል የምትቀራረቡ አልመሰለኝም ነበር አልኩት እንደ መገረም ያደረገኝ። ከረዥም ዝምታ በኋላ ሳሪ እህቴ ነች። ብዙ ነገር ስለ እኔ ታውቃለች። ብዙ ነገር ስለ እሷ አውቃለሁ። ቤተሰቦቿ የማያውቁትና እኔ ብቻ የማውቀው ነገር ሁሉ አላት። ትምህርት በፈረቃ የሆነ ጊዜ ለምሳ ወደ ቤት ልትሄድ አብረን እንወጣና ወለጋ ሆቴል ድረስ አብረን ከሄድን በኋላ ወደ ቤቷ ስትሄድ እኔ የብር ከ50 ሽሮ የሚሸጥበት ባቡር መንገድ ተሻግሮ እኔ የብር ከ50 ሽሮ የሚሸጥበት ባቡር መንገድ ተሻግሮ ያለች ሽሮ ቤት ስገባ ተከትላኝ ትገባና ሳትመገብ የቀረበልኝን የኛ ቤት ቧንቧ ለቀና ሳትመጣ ቆይታ ስትመጣ ቀድማ የምትተፋውን ደም የመሰለ ዝገት የሚያስንቅ ወጥ ስታይ ለቅሶዋ ይመጣ ነበር። አይሷ ከዛ ምሳ ሳትበላ ተመልሰን ትምህርት ቤት እንገባ ነበር አለ ሰለሞን። በህይወት ተገፍቶ ብዙ መንገድ ብቻውን ሲጓዝ ብቸኛ ታዛቢ ሆና የቆየችው ሳሮን አስቀናችኝ። በውስጤ አንዳች የቅናት መንፈስ አንቀጠቀጠኝ። ሳሮን አስጠላችኝ። እያወራኝ ግን ከኔ ጋር የሚጓዘው የቸርችል ጎዳና ረዝሞበት ጫፉን ለማየት ሲጥር አስተዋልኩት። ይገርማል፣ በጣም የምወዳት ጓደኛዬና አብሮ አደጌ ነች ሳሪ አልኩት። እኔን እንዳስቀናኝ እሱንም በቅናት ለመቆንጠጥ ፈልጌ። ቁንጠጣዬ ምንም የተሰማው አልመሰለኝም። እንዴ የቁልቁለት ረዥም ነው ባክሽ አለኝ። የሰለቸው መሰለኝ። ደርሰናል እኮ ደርሰናል፣ ደሞ ጊዮንን ትወደዋለህ አልኩት። ደሞ ስል ደን ምላሴ ላይ ፈጥሬ ምላስ ላይ ገደልኳት። ወዲያው ግን ብዙ ሆቴል የማውቅ እንዲመስለው አልፈለግኩም። ኤጭ አወዛገበኝ እኮ ቁልቁለት ይመችሻል አለኝ። እሱ ራሱ ምን ማለት እንደፈለገ ይገባው አልመሰለንም። እንዴ ከልቤ ሳቅ። ከዚህ ውጪ ምንም አማራጭ አልነበረኝም። ስስቅ እጄን ከእጁ ውስጥ አውጥቼ ያቺ ውጭ ሀገር ሄዳ ያልተመለሰችው እህቱ የተነሳችውን ፎቶ ላይ ጉልበቷን ተደግፋ እንደምትታየው አይነት ጉልበቴን ተደግፋ ተንፈራፈርኩ። ጥርሶቹ ሲደንሱ አየሁት። ዳንሳቸው ብርሃን አፍላቂ ናቸው። ብርሃናቸው ለህይወት ተፈላጊ ነው። እኔ አንድ ህይወት ነኝ። እንደዛ መናገሩን እንዲያፍርበት ያደረገው ሳቄን ስጨርስ ይሄ እኮ በሀገሪቱ ያሉ አብዛኛው ሰዎች የሚወዱት መንገድ ነው እና እነሱ ሁሉ ቁልቁለት ይወዳሉ ማለት እንችላለን አልኩት። የማሰቢያ ትንሽ ጊዜ ወስዶ ፖለቲካው ይቅርብን መሰለኝ አለኝ ሳቅ እያለ። ይህ በራሱ ሳቄን አመጣው። እሺ ይቅር ካልክ ትምህርቱ ተጀመረ። ወይኔ በ drawing ሊያፈነዱን እኮ ነው አልኩት። እሱን ነገር አሁንም ትወስዳላችሁ አለኝ። አለ አልኩት ነገሩ እንዳይራዘም ስለፈለግኩ። እኛ ጋማ ቀረ፣ ከስዕል ጋር ተለያየን በቃ አለ እንደማዘን እያደረገው። ሆሆ ስዕል ስለቀረበት ሊያዝን ባልሆነ ወይ ቀለም።
ናኒ ህንፃን ታጥፈን ወደ ጊዮን ሆቴል ስንገባ ደረስን አልኩት። ወደ ውስጥ እንደገባን አይኖቹ ያለፋታ ከወዲህ ወዲያ ይላሉ። ወደ ውስጥ እንደገባን አይኖቹ ያለፋታ ከወዲህ ወዲያ ይላሉ። አትክልት ቦታውን ወዶታል። የሳሮቹን የጽዶቹን ፓንክ መቆረጥ ተመሰጠበት። ቀድሜ ሳሩ ላይ ስቀመጥ አየና እንዴ አይቆጡንም አለኝ። አይኖቼን እያስለመለምኩ በቀኝ እጄ ሳሩን እየመታው ተቀመጥ ጣጣ የለውም አልኩት። በትይዩ ተቀመጠ። የሚያምር ቦታ መጣሽኝ አመሰግናለሁ አለኝ። በውስጤ ምስጋናህን ትተህ ለምን ሳሮን ስለጻፈችው ደብዳቤ አትነግረኝም አልኩና በጣም ስለምወደው ብዙ ጓደኞቼ ጋር የምዝናናው እዚህ ነው አልኩት። አንገቱን ነቀነቀ። አሁንም አይኖቹ የግቢውን አጃኢብነት እየዳሰሱ ነው። እኔ ደግሞ እሱን በአይኖቼ እየዳሰስኩ የማወራውን በየደቂቃው እያነሳው ጥላለሁ። ሳሮንና ማዘርክ ይቀራረባሉ ማለት ነው አልኩት። ድንገት የቅናት መንፈስ እንዳይኖረው በሰጋሁት አነጋገር። ፊቴን ማንበብ ከቻለ ግን ፍንትው ያለ ቅናቴን ይገነዘበዋል። አዎ በጣም ይቀራረባሉ። እመዬ እህቴ እንደወጣች በመቅረቷ መካሻ ሆና ለእኔ ለልጇም እህት ስለሆነችልኝ በጣም ትወዳታለች። ሳሪም እመዬን ትወዳታለች አለኝ በእርግጠኝነት። ያላዘዝኩት ምራቅ በጉሮሬ ቁልቁል አምልጦኝ ወረደ። ለሰለሞን የተሰማው መሰለኝ። ኦ ደስ ይላል መወደድ። ታዲያ መች ነው የምታስተዋውቀኝ እኔን ደግሞ አልኩት። አንድ ቀን አስተዋውቃችኋለሁ ሲለኝ ማንሽ ብዬ ነው የማስተዋውቅሽ የሚል መሰለኝ። ወዲያው አላበኝ፣ የአፍንጫዬን ጫፍ አላበኝ። አሁንም አሁንም አይኖቹ ከኔ ሲሸሹ ያለው አይናፋርነቱ እንደሆነ ገብቶኛል። ቀልቡን የሚስብ ጨዋታ የፍቅር ጓደኛ አለችህ አልኩት። አይኖቹ መንደፋደፍ መቀበጣጠር ጀመሩ። አፈረ። ለነዛ ብረት ቆዮች የተፈላጊ ጥያቄ ሲሆን ለአይናፋሩ ሰለሞን ደግሞ ለመደነባበሩ የተተኮሰ ጥይት ነው። ሺህ ጊዜ ወድቆ ከተነሳ በኋላ አዎ አለችኝ አለኝ። ደነገጥኩ። አሁን በደም ስሮቼ ውስጥ ከደሜ ይልቅ ቅናቴ ሲዘዋወር ተሰማኝ። ትንፋሼ ተደነቃቀፈ። ኦ ደስ ይላል፣ እዚህ ነው ያለችው አልኩት፣ የዛን ደብዳቤ ጫፍ ያዝኩ ስለመሰለኝ። አዎ እዚህ ነች። በጣም ነው የምወዳት። የኑሮ ትርጉሜ ነች። በእውነት ይህ ዓለም ይሰለችኛል፣ እሷ በመኖሯ ግን ትርጉም ሰጥቶኛል አለኝ። እንደዚህ አይነት የፍቅር እንቆቅልሽ ተጫውቼ አላቅም። ከነ ተገለበጥኩልሽ ከነ ከነፍኩልሽ ውጪ እንዲህ ያለ ሮሚዮ ይበዛብህ ሰረሰረኝ። ኧረ ተው አንተ አካብዳ አንተ ሰው አልኩት የበለጠ እንዲነግረኝ በማውጣጣት። ምን ነካሽ? አሁን እዚህ ግቢ የማያቸው ቀለሞች የሰጡኝ ትርጉም የእሷን ሲሶ አያክልም። መኖሬን የምወደው ማሸነፌን የምወደው ለአንድ ለእሷ ስል ነው አለ። አይኖቹ የተቁለጨለጩለት በትላልቆቹ ጡቶቼ ስር የሚንቆረቆር ላብ እንደቀድሙ ምራቅ የጡት ማስያዣዬን ጥሶ ቁልቁል ወረደ። መታደል ይሉሃል ይህ ነው አልኩት፣ አይኖቼን ፓንክ ወደ ተከረከሙ ጽዶች በተራዬ እየላኳቸው። አዎ እሷ በሕይወት የመኖሯ የእድለኛነት መገለጫዬ ነው። የፈጣሪን መኖር የማየው በእሷ አይኖች በኩል ነው። ከአጽናፍ እስከ አጽናፍ ብርሃን አፍላቂ ነን ብለው የሚመጻደቁ ፀሐይና ጨረቃ ስራ ቢያቆሙም የህላዌ ድባብ ለቅጽበት ፈቀቅ የማይለው በሕይወቴ ውስጥ እሷ ስላለች ነው አለ። ነገሩ ራቀኝ። ገጣሚ ሆነ ደራሲ ጠቢብ መሰለኝ። አይኖቼ ከተላኩበት ወዲህ በሰማሁት ነገር ተማርከው ተመለሱ። እነዛ ሁሉ ጀንጃኞች ተመቱ። ሌላ ቃል የማወጣበት አቅም ከርቶኝ ይገርማል አልኩ። ቆየሁና ሲያዩ ግን እንዲህ አይነት ህይወት የምታውቅ አትመስልም አልኩት። ኦ እናቴም ማለቴ እኮ ነው። የሴት ጓደኛም ይዤም ኖሮኝም አስቤም አላውቅም አለኝ ፍጥጥ ብሎ። እንዴ! ወዲያው በቅናት ተከፍታ ልትወጣ የነበረች ነፍሴ ተመልሳ ወደ ቦታ ስትገባ ታወቀኝ። ትንፋሼም ከቀድሞ ብሶ ተቆራረጠ። ሳቅ ብሎ ሲያይን ደግሞ እየሆንኩ ያለሁትን የነቃብኝ መስሎኝ አፈርኩ። አይናፋሩ አሳፈረኝ። እነዚህን ሁሉ ቃላት ኬት ኬት አመጣቸው እባክህ አልኩት። ፈገግታው በረታብኝ። የእውነተኛ ፍቅር ነጸብራቆች ናቸው አለኝ። ትንሽ የተፈላሰፈ መሰለኝ። አረ ፈላስፋችን አልኩና የዘረጋውን ጭኑን መታሁት። ድንጋጤው የአካባቢያችንን አየር ሲሞላው ታወቀኝ። ለነገሩ እስካሁን ስለ እኔ መዓት ነገር አውጥቶ አውርዷል። So አንቺስ ጓደኛ አለሽ አለኝ። ሆይ አለማወቅ አልኩና ልብ የሚገዛው እንዳለ ብለክ ነው አልኩት። ብዙ ወንዶች በዚች አባባል ተገፍተው ወደ ፍቅር ቅሩ እንደሚገቡ ይታወቃል። እንደ ሌሎች ወንዶች ሁሉ ለዚህ ጥያቄ መልስ የሚሆን ነገር በውስጡ ሲያዘጋጅ የቆየ መሰለ። እሱ ግን ምንም መልስ አልሰጠኝም።
የዘረጋውን ጭኑን ትራስ አድርጌ በድፍረት ተኛሁበት። ከናፍሮቼን ማቅረቤ ነበር። አይኑ ፊቴን ለማየት አፈረ። ይህን ነገር መገልበጥ እንዳለብኝ ገባኝ። ወይኔ እነዛ ወፎች ሲበሩ ሲያምሩ አልኩና ወደ ሰማይ ሲያንጋጥጥ ያያቸው የሆቴሉ ነጫጭ እርግቦችን ነው። አዎ ያምራሉ አለና ነገሩን ሊገለው ሲሞክር ና እስኪ እንደኔ ሆነ ያቸው አልኩና ተነስቼ ጭኖቼን ትራስ አድርጎ ሰማዩን እንዲያይ ሳይሆን ከንፈሩን ያለማፈናፈኛ ወደ እኔ እንዲያቀርብ አደረግኩት። አያ ሆይ እርግቧ አጠገቡ ሆኜ የሰማይ ላይ እርግብ ሲፈልግ ገረመኝ። የመጣው ይምጣ ብዬ እጄን ደረቱ ላይ ጫንኩና ከንፈሮቹን ከከንፈሮቹ ያጣበቅኳቸው። ገልብጦኝ ሊነሳ ሞክሮ መልሶ ለእኔ ስሜት በሚመስል ሁኔታ በቀስታ ሾልኮ ወጣ። አፈርኩ። አይን አፋሩ አብዝቶ አሳፈረኝ።